ሰላም ሰላም የነዚህ ዩቲዩብ ቤተሰቦች እልልልል በሉ። እንኳን ደስ አላችሁ ውዶቼ፣ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ቤተሰብ። እንግዲህ አዲስ መረጃ አለ። በጣም ደስ ብሎኛል። ሩታ በዚህ ሰዓት እንዳታስቡ በድጋሚ የመጣሁት ማለት ነው። ቅድምም ብያችኋለሁ፣ ደህና ናት፣ ምንም አትልም፣ ጸሎት አድርጉላት ስላችሁ ነበርና እንዳታስቡ፣ ሌላ መረጃ አለ ማለት ነው። ሩታ ነክታለች፣ አሁን ደህና ናት፣ እንዳታስቡ፣ እንዳትጨናነቁ ማለት ነው። በቅርብ የሚያወሩት አሉ ልጆች እንዳልኳችሁ ማለት ነው። እነሱ እንግዲህ ደህና ናት ብለዋል ማለት ነው። አንዳንድ ያየው ነበረ ዩቱብ ላይም ቲክቶክ ላይም ማለት ነውና እንኳን ደስ አላችሁ የሩታና የአብርሽ ወዳጅ የሆናችሁ ማለት ነው። እኔ ደስ ብሎኛል እውነት ለመናገር ማለት ነውና እግዚአብሔር ይመስገን፣ የእውነት እግዚአብሔር ይመስገን። በጣም ብዙ ነገር ይፈጠር ነበረ ወኔ ነገር ብትሆን አስባችኋል። እና እግዚአብሔር ይመስገን ሩታ በዚህ ሰዓት ነክታለች፣ ደህና ነች ማለት ነው። ያው የጠዋት የሰራሁላችሁ ቪዲዮ ብዙ አላመንኩበትም፣ ግን አሁን መረጃው የተሰማ ማለት ነው። ማለት ከማምን ሰው ነውና በተለይ ደግሞ ለእነሱ ቅርብ የሆነ ሰው ነውና ለማንኛውም ደህና ናት። ይሄ መረጃ ላደርሳችሁ ብዬ ነው ውድ ቤተሰቦቼ። እኔ ደስ ብሎኛል። ሩታዬ እንግዲህ ዛሬ የመጨረሻ ቪዲዮ ይለቀቃል ብዬ አስባለሁ። እንደ እግዚአብሔር ፍቃድ ማታ ይለቀቃል። ቪዲዮን ጠብቁት ማለት ነው። እኔ ደስ ስላለኝ ነው ይሄ ቪዲዮ። እውነት ለመናገር እኔ ትላንትና በጣም ስላለቀስኩም ከልቤ ነው ቪዲዮ መሰራ ለዩቱብ ምናምን ብዬ አይደለም። እና በጣም የሚያለቅሱት ምን ሆና ይሁን ምን ላይ ነው አለችው የሚሉ ብዙ አሉ። በተለይ ደግሞ እንደኔ የነሱን information የሌላቸው ማለት ነው። Information ስላችሁ ስልክ ሆነ ነገር ቅርበት የለኝም። ገብቷችሁ አይደለ? እንደዚህ እንደማንኛውም ሰው ለወዳችሁ ይችላል፣ እንደማንኛውም ሰው ሊደግፋችሁ ይችላሉ። ገብቷችኋል አይደለ? አባባላይ ግን ይሄ መረጃ ለሚቀርባቸው ሰው ነው ይሄ መረጃ የደረሰን ማለት ነው። እግዚአብሔር ይመስገን ሁሉም ነገር እግዚአብሔር ጥሩ አይጥላችሁም አይደለ? ሩታ ደግሞ የዋህ ናት፣ ምስኪን ልጅ ናት። እውነት ለመናገር መጥፎ ነገር የላትም ውስጡ ያስታውቃል። በነገራችን ላይ ሰው ስለቀረባችሁ ብቻ አይደለም የሰው ልጅ የምታውቁ፣ እውነት ለመናገር ስለቀረባችሁ ብቻ አይደለም፣ ቀርባችሁ ራሱ በጀርባችሁ የሚወጋችሁ ስንት ሰው አለ ታውቃላችሁ አይደለ? እንደዚህ አይቼ እኔ ሰውን በጣም ከልብ እወዳለሁ ማለት አንዳንዴ አለ ሰው ልጅ እንደዚህ አይታችሁ ማትወዱ አለ፣ ምንነቱ ሳታውቁ እንደዚህ ደግሞ ምንነቱ ሳታውቁ የምትወዱት አሉ አይደለ? ስለዚህ እንደዚህ አይነት ስብና አላት ሩታ፣ የምትወደድ ልጅ ናትና እግዚአብሔር ይመስገን እንኳን ደስ አላችሁ ለማለት እፈልጋለሁ። ዛሬ ቪዲዮ ይለቀቃል ይመስለኝ ይለቀቃል። ለምን ብዙ ሰው እንደተጨነቀ እነሱም ይገባቸዋል ብዬ አስባለሁ። አስቡት ወደ 6000 comment ነው አለ እውነት ለመናገር እና አብርሽ ስር ማለት ነው 600,000 አስቡት። ይሄ ማለት የሰው ፍቅር አላቸው። ኢትዮጵያን ደግሞ ታውቃላችሁ ሰው እንደዚህ ሲሆን በጣም ይረባረባልና እግዚአብሔር ይመስገን ዛሬ ደግሞ ቪዲዮ ይለቀቅልናል ብዬ አስባለሁኝ። ስለ ቪዲዮ information የለም ግን ብዙ ሰው ይለቀቃል ዛሬ ያሉ ነው። አታስቡ ለማለት ነው የቪዲዮ በድጋሚ መጣሁት ማለት ነው። ቅድሙን ምንም አላመንኩበት እውነት ለመናገርና ስለዚህ ብዙ ሰው አሁን ደህና ናት፣ ምንም አትልም፣ ነክታለች ያሉ ነው። እግዚአብሔር ያርጎ መጨረሻውን ያሳምር። ሩታዬ እንግዲህ ደስታሽን ነው የምንፈልገው። እውነት ለመናገር የእሷን ክፉ መስማት አንፈልግም። ለቅሷን ራሱ ማየት አንፈልግም። ተከፍታ ማየት አንፈልግም። እና አብርሽም አስቦ አይደለም፣ prank ነው፣ fun ነው፣ እንደ ማንኛውም ጊዜ ነው የሰሩት። አትፍረዱበት። ለማንኛውም ደስ ብሎኛል። እንኳን ደስ አላችሁ። ወይም ከወደዳችሁ ቪዲዮ like አድርጉልኝ። አመሰግናለሁ።